ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዲስና ፈጣን መረጃው እንዲደርሱ ያድርጉ። ቪዲዮውን like በማድረግ ይጀምሩም። ወደ መረጃዎቹ አልፋለሁ። ወደ ተቀዳሚው ዜና ስናመራም የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬም ብርጌድ ልዩ ተወርዋሪ ኃይል ዳንግላ ከተማ ጫራ መውጫ ባለው የፖሊስ ጣቢያ በኩል ጠላትን እየለበለበም ይገኛል። የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ ቃል አቀባይ ፋኖ ምስጋናው ዘድንግል ለአሻራ እንደገለጸው ፋሽስቱ የአብይ አህመድ የመጨረሻ ያለው በሰማይ እንዲሁም በምድር ያለችውን አቅም ለመጠቀም ቢፍጨረጨርም የፋኖ ምት ግን መቋቋም አይችልም ሲሉም ተሰምቷል። ወደ ቀጣይ ሰበር ዜና ስናምራም ታሪካዊቷ ተድባበ ማርያም በጀግኖቹ ብርታት ከጽንፈኛው አብይ አህመድ ሰራዊት ዝርፊያ ተርፋለች። በትላንትናው ዕለት የአብይ ጦር ሰራዊት ጠቅላይ አዛዥ አብይ አህመድ በሚሰጠው አመራር መሰረት የታሪካዊቷን የድባበ ማርያም ቅርስ እንዲዘርፉም እንዲያወድሙም ተልእኮም ተቀብለው ወደዚያው ሲያመራ አስቀድመው እቅዱን መረጃ ያገኘው የአካባቢው ሕዝብና የፋኖ ኃይል ተቀናጅተው አክሽፈውታል። በዚህ ጉዳይ መናገር የነበረባቸው የሀገር ስብከቱ ሊቀ ጳጳስ፣ የወረዳው ሊቀ ካህን፣ የጠቅላይ ቤተ ክህነት ቋሚ ሲኖዶስ፣ የፓትርያርኩ ጨምሮ ምንም አልተናገሩም ተብሏል። ከወደ ደብረ ወርቅ ከተማ ወደ ተሰማው ዜና ስናምራም በእናርጅ እናውጋ ደብረ ወርቅ ከተማ ውስጥ ከ700 ሰው በላይ መታሰሩ ተሰማ። የአገዛዙ ወታደሮች በከተማው ውስጥ የሚኖር ሲቪል ማህበረሰብ ማለትም ባለሀብቶችን፣ የሆቴል ባለቤቶችን፣ ነጋዴዎችን፣ መንግስት ሰራተኞች እንዲሁም የቀን ሰራተኞችን እናም የደብረ ወርቅ ገዳሙን አስተዳዳሪ የሃይማኖት አባቶችን በቁጥርም ከ700 በላይ ሰው በሁለት የማጎሪያ ጣቢያዎች በደብረ ወርቅ ቴክኒክ ሙያ እና ሙያ ከ425 ሰው በላይ በፖሊስ ማረሚያ ጣቢያ ደግሞ ከ280 በላይ እስረኞችን በከፍተኛ ጉዳት እያደረሱባቸውም ይገኛሉ። ያለምንም ወንጀልና ምክንያቱ የተያዙ የከተማው ነዋሪዎች ፋኖን ትደግፋላችሁ፣ መሳሪያ ትጥቃላችሁ፣ እንዲሁም ሽጉጥ አላችሁ፣ አምጡ፣ የመከላከያ አባሎችን ታስከዳላችሁ፣ ለፋኖ ጫማና ልብስም ትገዛላችሁ በሚል በተጨባጭ መረጃ ሳይኖራቸው የታሰሩ ግለሰቦች በስለት የሰውነት አካላቸው ላይ በመውጋት፣ ልብሳቸውን አስወልቀው ጎማ በማቃጠል፣ ሰውነታቸው ላይ በማንጠፍጠፍ ከፍተኛ ድብደባ በመፈጸም የግል ንብረታቸውን አምጡም ገንዘብ አምጡም እየተባሉ እየተሰቃዩ እንደሆነም የደረሰ መረጃ አመልክቷል። ይህ የሚደረገው የአገዛዙ ወታደር የከተማውን ባለ ሀብት ንብረት እየዘረፉ ነው። ከዚህም በተጨማሪም በተለምዶ ደብረ ብርሃን ሰፈር ወይንም ቀበሌ 1 በሚባለው አካባቢም ደግሞ የአገዛዙ ወታደሮች የአስገድዶ መድፈር በአንዲት ሴት ላይ ፈጽመዋል ተብሏል። የደብረ ወርቅ ገዳም ቤተክርስቲያን አስተዳዳሪ የሆኑት አባ ሙሴ በአገዛዙ ወታደሮች ታስረውም ከፍተኛ ድብደባና እንግልት እየደረሰባቸው መሆኑም የመረጃ ምንጮች ገልጸዋል። በደብረ ማርቆስ ከተማ በጠላት ላይ የተወሰደው ዝርዝር መረጃ ይህን ይመስላል። በትላንትናው ዕለት የቀኝ ወፍታሔ ንጉሴ ክፍለ ጦር በደብረ ማርቆስ ወታደራዊ ዘመቻ አካሂዷል። ጠላት ከምንጊዜውም በላይ ዝግጅቱን አጠናክሮም ወደ አማራ ነባር እንስቶች ከሰሞኑ መግባቱ ይታወቃል። ስለሆነም ድቅሱ የሆነው የአማራ ፋኖ ደግሞም በየቦታው ደፈጣ በመያዝ እየተክለፈለፈ የመጣውን ጠላት አፈር ከመሬት ይደባልቀዋል። በዚህም አይነት ውጊያ ስልት የሚታወቀው የአማራ ፋኖ በጎጃም በየቦታው ጠላትን እያደባየም ይገኛል። በዚህ የጀብድ ታሪክ ስም ጥር ከሆኑ ክፍለ ጦሮች መካከል ቀኝ ወፍታሔ ንጉሴ ክፍለ ጦር ግንባር ቀደሙም ነው። በትላንትናው ዕለትም በደብረ ማርቆስ ከተማ በተደረገው ውጊያም ከተሳተፉ የቀኝ ወፍታሔ ክፍለ ጦር 6 ክፍለ ጦሮች ብርጌድ መካከል ስናና አባጅሜ ብርጌድ፣ ንጉሥ ተክለ ሃይማኖት ብርጌድ፣ በረኸኛው ጅበላ ሙተራም ብርጌድ፣ አስተደመና ብርጌድ፣ የቀኝ ወፍታሔ ንጉሴ ክፍለ ጦር ተወርዋሪ የንስር ኮማንዶ በጋራ በመሆን በትላንትናው ዕለት ከጠዋቱ 11 ሰዓት ገደማ ጀምሮም በደብረ ማርቆስ ባራክታ አቅጣጫ በመግባት ጠላትን አይቀጡ ቅጣት ቀጥተውት ሙትና ቁስለኛም አድርገውታል። እንደተለመደውም የአማራ ፋኖ በጎጃም የቀኝ ወፍታሔ ንጉሴም ስድስተኛ ክፍለ ጦር አባል ብርጌዶች በጠላት እቅድ ሳይሆን በራሳቸው የተጠና የውጊያ እቅድ በማውጣት ውጊያውን እየተደረገም ሲሆን በቀኝ ወፍታሔ ንጉሴ ክፍለ ጦር ምትክ ጦር አዛዥ ሻለቃ ስማቸው ቢሻው ለሳምንት ያክል ከየብርጌዱ የጦር አመራሮች ጋር ባደረጉት ጥናት መሰረት በትላንትናው ዕለት የጠላትን መቀመጫ ቦታ በማጥናት ውጊያው ተካሂዷል ብለዋል። ውጊያውን በዘፈቀደ አይደለም ውጊያው የተደረገው በአዋጊዎች በተነደፈ የውጊያ ካርታ ነው። ቅንጅት በተናበበ መልኩ መሆኑም ከፍተኛ ድል እንድናገኝ ያስችሎናል ብሏል። እጅግ ለመቁጠር በሚያዳግት ሙትና ቁስለኛም አሁንም በውሃጋን፣ በኮሌጅ፣ በፈንድቃና በ15ኛ ሻለቃ ላይ በአስፓልቱና በሰብሉ ላይ ወድቆ እንደሚገኝ ተነግሯል። እንዲሁም የጠላት ኃይልም ሬሳውን ለመልቀም በውሃጋን በ15ኛ ሻለቃና በወንቃ በኩል ጠላትን በተጨማሪ ኃይል ጭኖ በመውጣት ሬሳ እየለቀመ ነው። ተወርዋሪዎች የፋኖ አባላት ግን የሚፈልጉትን ጠላት ከደመሰሱ በኋላ ወደ ቦታቸው ተመልሷል ተብሏል። በርካታ ያገዛዙ ሰራዊት ከነሙሉ ትጥቃቸው ፋኖን መቀላቀላቸው ተሰማም። በርካታ ያገዛዙ ሰራዊት ወደ ወንድሞች አልተኩስም በማለት አርፒጂ እና ስናይፐር ጨምሮ ሌሎች የቡድንና የነፍስ ወከፍ መሳሪያ ይዘው ፋኖ መቀላቀላቸው ነው የተሰማው። የብልጽግናው ሰራዊት ከነ መሳሪያው የአማራ ፋኖ ጎንደር ጉና ክፍለ ጦሩን መቀላቀላቸው የጦሩ ክፍለ ጦር ምክትል አዛዥ ሻለቃ ቢራራም አረጋግጧል። ሻለቃ ቢራራ የጠላት ብልጽግና ሰራዊት በተጨማሪ ኃይል ወደኛ አካባቢ አስመጥቶም ነበር። ከመጡት የጠላት ሰራዊት አባላት መካከል ስርዓቱን ገመና የሚያውቁት ወንድሞቻችን አርፒጂ፣ ስናይፐርና በርካታ ክላሽ ይዘው ተቀላቅለናል ማለቱም ዘግቧል። በተጨማሪም የአማራ ፋኖ በጎንደር ነጻ ባወጣቸው ሁለቱ ወረዳዎች አስተዳደራዊ መዋቅር ዘርግቶም ህዝቡን ራሱ እያስተዳደረ ማድረጉንና የልማት ስራዎችንም እየተሰሩ መሆኑ ተነግሯል። የጸጥታ አስከባሪዎች ጨዋነት በተሞላና ክብርን በሚገልጽ የአግባብ ፍተሻ ስርዓት እንዲያከናውኑም የኢትዮጵያ ኦርቶዶክስ ቤተክርስቲያን አሳሰበች። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ በ2017 ዓ.ም የመስቀል ደመራ በዓልን በማስመልከት የእንኳን አደረሳችሁና የቅድመ ጥንቃቄ መልእክት አስተላልፏል። ብፁዕ ጠቅላይ ስራ አስኪያጁ በመልእክታቸውም በዓሉ በድምቀትና በአማራ በሰመረ መልኩ ተከብሮ መዋል ይችል ዘንድ ህዝበ ክርስቲያኑ በንቃትና በህብረት በመሆን ከጸጥታ አካላት ጋር ቤተ ክርስቲያኒቱን እዚህ ዓላማ ካቋቋመቻቸው የኮሚቴ አባላት ጋር ጨምሮ በመተባበር እንዲሰራም አደራ ብለዋል። የመንግስት ጸጥታ ተቋማትም ያለ አንዳች ጸጥታ ችግር ተከብሮ መዋል እንዲችል ከጠቅላይ ቤተ ክህነት አብይ ኮሚቴ ጋር በጥምረት እየሰራ እንደሚገኝ የጠቀሱት ብፁዕ ጠቅላይ ስራ አስኪያጁም በበዓሉ ወቅት ለሚደረግ ፍተሻ ፍጹም ህዝበ ክርስቲያኑን ትብብር እንዲያደርግም አደራ ብለዋል። የጸጥታ አስከባሪዎችም ጨዋነት በተሞላና ክብርን በሚገልጽ አግባብ ፍተሻ ስርዓት እንዲያከናውኑም አሳስበዋል። በስተመጨረሻም በዓሉን ስናከብር በፍቅር፣ በሰላምና በአንድነት እንዲሁም በመግባባት መርሃ ግብር ባደረገም መሆን አለበት ብለዋል። ክቡራን አድማጮቻችን ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። ከሰዓታት በኋላ በተጨማሪ መረጃዎች እንመለሳለን። እስከዛው ግን ቻናላችን subscribe እያደረጋችሁ ሀሳብ አስተያየት ካላችሁ comment ጋር በማስቀመጥ እንዲሁም መረጃዎችን ለወዳጅ ዘመዶች share በማድረግ።